الرحمن الرحيم. الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وأشهد أن لا إله إلا الله وحده لا شريك له وأشهد أن نبينا محمدا عبد الله ورسوله. أما بعد، إخوة الإيمان، إخوة الإسلام، السلام عليكم ورحمة الله وبركاته. يقول الرسول صلى الله عليه وسلم في حديث أخرجه إمام البخاري ومسلم عن أبي هريرة رضي الله عنه قال: الإيمان له بضع وسبعون شعبة، أعلاها قول لا إله إلا الله وأدناها إماطة الأذى عن الطريق والحياء شعبة من الإيمان. ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም እዚህ ሐዲስ ላይ ሲያነሱልን? ኢማን ይላሉ 70 ምናምን ቅርንጫፎች አሉ። ቢድዕ የሚለው የአረብኛ ቃል ከ3 እስከ 9 ድረስ ያለውን ቁጥር ይወክላል። በዚህ መሰረት ኢማን ይላሉ ከ73 እስከ 79 ድረስ የሚደርሱ ቅርንጫፎች አሉት። ከ73 እስከ 79 ድረስ የሚደርሱ ቅርንጫፎች አሉት። አዕላሃ ከፍተኛው ትልቁ የኢማን ቅርንጫፍ ቁሉ ላ ኢላሃ ኢለላህ፣ ከአላህ በስተቀር በእውነት ሊገዙትም ሆነ ሊያመልኩት የሚገባ አምላክ የለም የሚለው ሲሆን፣ ሌላኛው ዝቅተኛው ወአድናሃ ዝቅተኛው ኢማጠቱል አዛ አን ጠሪቅ፣ መጥፎን ነገር ሰውን የሚያስቸግር ነገር ከመንገድ ላይ ማስወገድ ነው። ይሄም ዝቅተኛው የኢማን ክፍል ነው፣ የኢማን አንድ part ነው ይላሉ። والحياء شعبة من الإيمان፣ ይሉኝታ ደግሞ ራሱን የቻለ የኢማን ቅርንጫፍ ነው ብለዋል። ይሄ ሐዲስ የሚያስረዳን ትልቁ ቁም ነገር ኢማን ተፋውት እንዳለው፣ ኢማን የሚበላለጥና ከፍታና ዝቅታ እንዳለው ያሳያል። ትልቁ የኢማን ክፍል ላኢላሃ ኢለላህ የሚለው ሲሆን፣ ዝቅተኛው ደግሞ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ያስቀመጡት ከመንገድ ላይ ሰውን አዛ የሚያደርግ የሙዝ ልጣጭ ሊሆን ይችላል፣ ጠርሙስ ሊሆን ይችላል፣ ድንጋይ ሊሆን ይችላል፣ አጥንት ሊሆን ይችላል። በአጠቃላይ የሰው ልጅን ሊጎዳ የሚችል በሰው ልጅ ላይ ጉዳት የሚያደርስ ነገር፣ ይህ ነገር በወንድሞቼ ላይ በወገኖቼ ላይ ጉዳት ማድረስ የለበትም ብሎ አንድ ሰው ያንን ነገር ከመንገድ ላይ ማራቁ የኢማን ምልክት ነው ብለው ነቢያችን ሰለላሁ ዐለይሂ ወሰለም አስቀምጠዋል። ስለዚህ በተለይ ዲነል ኢስላም ከሚያስተምረን ትልቁ ትምህርት አንዱ የአካባቢ ጥበቃ የሚባል ነገር ነው። ስለ አካባቢ ጥበቃ ሌሎች የሌላ ዲን ተከታዮች እንዲያስተምሩን እኛ መጠበቅ የለብንም። ስለ ንጽህና፣ ስለ አካባቢ ነዛፋ ዲነል ኢስላም አስተምረዋል። አንድ ሰው መንገድ ላይ ሰዎችን የሚያስቸግር ዛፍ አይቶ ያቺን ዛፍ እቆርጣታለሁ ብሎ መጥረቢያ ይዞ በመውጣቱ ስለቆረጣት በጀነት ውስጥ ገብቶ ከአንዱ አካባቢ ወደ አንዱ የተከለቡ ፊሃ ይላሉ። በጀነት ውስጥ ከአንዱ አካባቢ ወደ አንዱ ይመላለሳል፣ እዛ ይንፈላሰሳል ነው ያሉት። ስለዚህ ስለ አካባቢ ንጽህናችን ከማንም በላይ ማሰብ ያለብን እኛ ሙስሊሞች ነን። ስለ ንጽህና ብዙ ልናስተምርም ልንደክምበትም የሚገባ ነው። ይሄ የኢማን አንድ አካል ነው። ኢማን እንግዲህ قول باللسان واعتقاد بالجنان وعمل بالأركان የሚለውን ይሄ ሐዲስ ይዛል። ኢማን ማለት በአንደበት የሚነገር፣ በአካል የሚተገበር፣ በልብ የሚታመንበት ነው ብለዋል። ለምሳሌ ላኢላሃ ኢለላህን ስንወስድ ቃል ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ትልቁ አድርገው ቃሉን ቀውሉ ላኢላሃ ኢለላህን። ሁለተኛው ደግሞ ከመንገድ ላይ አዛ የሚያደርግን ነገር ማስወገድ ተግባር ነው። ግን ይሄም የኢማን አካል ተብሎ ተቀምጧል። ሀያ ደግሞ ውስጥ ላይ የሚፈጠር ስሜት ነው። መጥፎ ነገር እንዳንሰራ፣ ሌሎችን እንዳንበድል፣ ክፉ ነገር ላይ መጥፎ ነገር ላይ እንዳንገኝ የሚያደርግ ነገር ነውና የዚህ ሐዲስ መልእክት በዚህ ደቂቃ ውስጥ እናብራራው ብንል የሚበቃ አይደለም። ሐዲሱ መጠነ ሰፊ መልእክት ያለው ነው። ለማንኛውም አላህ ሱብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። ለሌሎች አሳቢ፣ ለሌሎች ተጨናቂ የምንሆን፣ ለሰዎች የምንጠቅም ሰው አላህ ያድርገን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።